ሰላም ጤና ይስጥልኝ። እንኳን በዚህ በእሁዱ ፕሮግራም በሰላም አገናኘን። ዛሬ ፕሮግራሜን ከመጀመሬ በፊት አንዳንድ ማስታወቂያዎች ይኖሩኛል። የዚህ የአገልግሎት website አልቆ በሚቀጥለው ሳምንት ለሕዝብ ይከፈታል ማለት ነው። በዚህ ውስጥ ብዙ የሚሰራ ነገር አለ። ስለ አገልግሎቱ በሙሉ የሚመለከት ነገር በሙሉ በዛ website ላይ ይለቀቃል ማለት ነው እና በየቀኑ update ይሆናል። በዛም አልፎ ደግሞ በየቀኑ communicate ማድረግ እንችላለን። በብዙ አይነት መገናኛ፣ በኢሜይል፣ ቴሌፎን እና በተለያየ መንገድ ለመገናኘት በዛ website ይሆናል ማለት ነው። በአጭር አነጋገር በቴሌፎን ብቻ፣ በአንድ መስመር ብቻ ለመገናኘት የምናደርገው ነገር በዛ ያቆማል ማለት ነው። Website ኡ በጣም ትልቅ በመሆኑ የተነሳ በብዙ መንገድ ለመገናኘት ይቀላል እና እግዚአብሔር በዛ ውስጥ እያሳለፈን ነው እና እግዚአብሔር ይመስገን። ዛሬ የምንመለከተው ወቅታዊ የሆነ መልእክት ነው። በዚህ ወቅታዊ መልእክት ደግሞ እግዚአብሔር ለእያንዳንዳችን እንደሚናገረን ተስፋ በማድረግ ለእኔ በጣም ስለተናገረኝ ዛሬ ከእናንተ ጋር ደግሞ በመካፈል ይህን መልእክት ይዤ መጥቻለሁ። እግዚአብሔር በምንልበት ጊዜ እግዚአብሔርን የምናውቀው እኛ በሱ ሕልውና በማየትና በመጨበጥ ሳይሆን እግዚአብሔር የምናውቀው የእሱን ቃል ኪዳን በማየትና በመጨበጥ ነው። ቃል ኪዳኑ እግዚአብሔር ራሱ ነው። እግዚአብሔር ስንል የምናወራው እኛ ከዚህ መሬት ላይ ሆነን የምናወራው የእግዚአብሔርን ቃል ኪዳን ነው። እግዚአብሔርን በምንገልጥበት ጊዜ የምንገልጠው የሰጠንን ቃል ኪዳን ነው። ማለት እግዚአብሔር ሁሉን ነገሩን ለእኛ አይገልጥም። በቃል ኪዳን ውስጥ ያለው ነገር ይገለጥልናል። በዚህ ውስጥ ነው እኛ እንድናመልክ እና እግዚአብሔር ጋር ያለን ግንኙነት እንዲጠናከር እግዚአብሔር ያዘጋጀው። በዚህ ውስጥ ነው እግዚአብሔር ደግሞ ሊባርከን እኛን የጠራን። በመሆኑም ኦሪት ዘፍጥረት ምዕራፍ 8 ከ21 ቁጥር አነባለሁ። እግዚአብሔርም መልካሙን መዓዛ አሸተተ። እግዚአብሔር ጋር የምናቀርበው መስዋዕትነት እግዚአብሔር በሚያሸትበት ጊዜ በመቀጠል ይላል፣ እግዚአብሔርም በልቡ አለ። በልቡ ውስጥ ያ የኖህ መስዋዕትነት በሚገባ ጊዜ እንዴት ጥሩ ሽታ እንዳለው መዓዛ ወደ እግዚአብሔር ልብ ውስጥ ነው የገባው እና ልቡ ውስጥ በመገባ ጊዜ በዚህ ውስጥ ቃል ኪዳን ተፈጸመ። ምክንያቱም መስዋዕትነቱ ለእግዚአብሔር ለክብር ነው። አንድ ነገር ማወቅ ያለብን የእግዚአብሔር መስዋዕትነት በሕግ ሳይመጣ በፊት፣ ቤተክርስቲያን ሳትመጣ በፊት ኖህ ያውቅ ነበር እግዚአብሔርን በምን አድርጎ መደሰት እንዳለበት። ማለት በፊት በአዳምም ዘመን የሚደረግ የመስዋዕት ማቅረቢያ ከእግዚአብሔር ጋር መገናኛ መንገድ መስዋዕትነት ነው። በመቀጠል እግዚአብሔር ያንን መስዋዕትነት ከተቀበለ በኋላ ትክክለኛ መስዋዕት መሆኑን የምናውቀው እግዚአብሔር ቃል ገባ። እግዚአብሔር የቃል ኪዳን መንገድ ነው፣ የቃል ኪዳን አምላክ ነው ስንል በቃል ኪዳንነቱ ነው የምናውቀው። ምን አለ? ምድርን ዳግመኛ ስለ ሰው አልረግምም። ማለት ሰው ጥሩ ሆኖ አይደለም፣ ግን ጥሩ ባይሆንም ምድሪቷን ካሁን በኋላ ስለ ሰው አልረግምም። በመቀጠል የሰው ልብ ሐሳቡ ከትንሽነቱ ጀምሮ ክፉ ነውና እግዚአብሔር ይህንን ቃል ኪዳን ለጥሩ ነገር ለሰው የሚፈጥረው ሰው ጥሩ ሆኖ ከእግዚአብሔር መንገድ ስለተቀየረ ሳይሆን ሰው ከመጀመሪያው ጀምሮ ክፉ ነው። ዳግምም ከዚህ ቀድሞ እንዳያደርጉት ሕያዋን ሁሉ እንደ ገና አልተውም። ምንድን ነው ያለው? ካሁን በኋላ መሬትን በሙሉ እና ያለውንም ፍጡራናት ነገሮች በሙሉ አሁን እንዳረኩት ካሁን በኋላ አላደርግም ብሎ እግዚአብሔር ተናገረ። ማየት ያለብን ትልቅ ነገር ምንድን ነው? የምናቀርበው መስዋዕትነት ለእግዚአብሔር ጥሩ ሽታ አለው። ለእግዚአብሔር ጥሩ ሽታ አለው ማለት በእግዚአብሔር ልብ ውስጥ የሚገባ ነው። ለእግዚአብሔር ልብ ውስጥ የሚገባ ትክክለኛ መስዋዕትነት የሚቀርብ ደግሞ እግዚአብሔር feels it፣ ይሰማዋል፣ ስሜትን ያመጣለታል፣ ያስደስተዋል። በዚህ መንገድ የምናየው እግዚአብሔር ጋር መስዋዕት የምናቀርብበት ነገር በነፃነትና በቀላል የሚታይ ነገር አይደለም። እግዚአብሔር ባለበት ዙፋኑ ላይ በልብ ውስጥ ሰተት ብሎ የሚገባና እግዚአብሔርን የሚያስደስትና ከኛ ጋር ደግሞ ያለውን ቃል ኪዳን የሚያጠናክርበት መንገድ ስለሚፈጠር እግዚአብሔር በሚሰጠን አምልኮና ምስጋና ጊዜ በዛ ውስጥ በመገኘት በምናደርግበት ጊዜ ታላቅ የምድራዊ በረከትን በእኛ ላይ የሚጨምርና ከእግዚአብሔር ያለን ጉዟችን የሚታደስበት ኃያል መንገድ ነው። ኦሪት ዘፍጥረት ምዕራፍ 8 ቁጥር 1 በመቀጠል ምን ይላል? እግዚአብሔርም ኖህን በመርከብም ከእርሱ ጋር የነበረውን አራዊትን ሁሉ እንስሳውንም ሁሉ አሰበ። እግዚአብሔር ቃል የገባለትን ሕዝብ ያስባል፣ አይረሳም። አንተ or አንቺ በቃል ኪዳን ውስጥ ካላችሁ በአሁኑ ሰዓት በፍጹም የተረሳችሁ ሳትሆኑ በእግዚአብሔር ልብ ውስጥ የታተሙ ናችሁ። ያ የኖህ መስዋዕት ያቀረበው እንስሳ ቀጥታ በልብ ውስጥ እግዚአብሔር ውስጥ ገብቶ የታተመ ነው። በጣም ያስደሰተው ነው። የቃል ኪዳን ሕዝቦች በእግዚአብሔር ልብ ውስጥ የታተሙ ናቸው። ምክንያቱም ያ መስዋዕትነቱ እኛን represent በማድረግ በመስዋዕትነት ወደ እግዚአብሔር ጋር በሚቀርቡበት እንስሳ እኛን ነው የሚመለከተው። በእግዚአብሔር ልብ ውስጥ ቀጥታ ሰተት ብለን የምንገባነን ማለት ነው። ትክክለኛ መስዋዕትነት የምናቀርብበት ቢሆን እግዚአብሔር ሚላል በመርከብ ውስጥ ላሉት ሰዎች ኖህን እና እንስሳቶችንም አራዊቶችንም ሁሉ አሰበ። የምነካው ነገር በሙሉ በእግዚአብሔር ቃል ውስጥ በቃል ኪዳን ከእግዚአብሔር ልብ ውስጥ ከታተመን የምንሰራው ነገር በሙሉ የምነካው ነገር በሙሉ ከኛ ጋር አብሮ በዛ ቃል ኪዳን ውስጥ ይገባል፣ በባርኮት ውስጥ ይገባል። እግዚአብሔርን በምድር ላይ ነፋስን አሳለፈ። በዚህ በውሃ እልቂት ውስጥ ዝናብ እየዘነበ የሰማይ መስኮት ተከፍቶ ውሃ እየጎረፈ እያለ ሳለ ከምድር የሚወጣ ውሃ እየጎረፈ ሳለ እግዚአብሔር ግን ቃል ኪዳኑን ለመፈጸም አሁን ተነሳ። የቀሩትን ሰዎች ለማዳን የቀሩ ሰዎች ደግሞ እና አራዊትና እንስሳቶችን ለማዳን እግዚአብሔር ተነሳና ምናደርግ ንፋስ አመጣ። ንፋስ ዝናብን ሊያስቆም፣ ከዛ ንፋሱ ዝናቡን አቆመ ማለት ነው። በመቀጠል ምዕራፍ 9 ቁጥር 1 ምን ይላል? እግዚአብሔር ኖህንና ልጆቹን ባረካቸው፣ እንዲሁም አላቸው ብዙ ተባዙ ምድርንም ሙሏት። ያ የመጣው ከትክክለኛው አባታቸው ኖህ ከሰዋው መስዋዕት በቀጥታ እግዚአብሔር ልብ ውስጥ የገባ መስዋዕት በመቅረቡ ለትውልዱ በሙሉ ለእኛ ድረስ የሚደርስ የቃል ኪዳን ቃል ከዛ መስዋዕትነት ወጣ። ዛሬ በምህረቱ ስንሻገር፣ ዛሬ በምስጋና በፊቱ ስንቀርብ ነገሮቹ የሆኑት በመስዋዕትነት በቀረበ ታላቅ መስዋዕትነት በልቡ ውስጥ በገባ በእግዚአብሔር ፊት የቀረበ መስዋዕትነት ምክንያት ነው። በእኛ ኃይልና ስልጣን እግዚአብሔር ጋር ለመቅረብ አንችልም። በምናደርገው ነገሮች ሁሉ እግዚአብሔርን ልናስደስተው አንችልም። እግዚአብሔር በሚረጋው ነገር ብቻ በቃል ኪዳን ውስጥ በቀረበ መስዋዕትነት እግዚአብሔር የሚረካ አምላክ መሆኑን መጽሐፍ ቅዱስ ደጋግሞ ያሳየናል። በዚህ ባነበብነው በአጭሩ ቃል የምናየው ወደ መልእክቱ ከመግባታችን በፊት እግዚአብሔር መስዋዕትነት የሚፈሰውን በሙሉ እንደሚያሸት ይመለከታል። በዛ ውስጥ ደግሞ እግዚአብሔር እንደሚደሰት ለልቡ ደስታ እንደሚያመጣለት ትክክለኛ የምስጋናና የአምልኮ መስዋዕትነት ያንን በእግዚአብሔር ፊት እንደሚፈጥር ይናገረናል። ከዛም አልፎ ያየነው ዛሬ የቃል ኪዳን መፈጸም ትክክለኛ መስዋዕት ያቀርባል፣ አዲስ ቃል ኪዳንም ይመሰርታል። ይሄ እግዚአብሔር በሚሰራበት መንገድ የሚሰራ ነገር ነው። ነገሮቹ ከጥንትም አልተቀየሩም። 9:17 ስናነበው እግዚአብሔርም ኖህን በምድርና በምድር ላይ የሚኖረው ስጋ ባለው ሁሉ መካከል ያቆምኩት የቃል ኪዳን ምልክት ይህ ነው አለ። ኖህ ቅዱስ በመሆኑ ምድርን አዳነ። በምድር ላይ እግዚአብሔር በሰማይ ላይ የሚመጣ ምልክት አደረገ። ያ ምልክት ደግሞ ለዚህ ቃል ኪዳን መታሰቢያ እንዲሆን ለሕዝብ ሁሉ እና ለመጪው ዘር ሁሉ እንዲያይና እንዲመለከት እግዚአብሔር በሰማይ ላይ ምልክት አደረገ ማለት ነው።
ዛሬ መልእክታችን የምንመለከተው ጊዜያዊ ነው ያልኩት ለምንድን ነው? በዚህ በምንኖርበት ዘመን እግዚአብሔርን የማመስገን፣ እግዚአብሔርን የማክበር ስንል መስዋዕትነቱ የት እንደሆነ ግር ብሎ የሚታየው ሰው ብዙ አለ። በጥንት ጊዜ እንስሳት ደም ይፈሳል፣ ብዙ ብዙ እንስሳት ይፈሳል። በአሁን ሰዓት ግን የእንስሳት ደም ሳይሆን በአዲስ ኪዳን የጌታችን የኢየሱስ ክርስቶስ ደም ሕያው ሆኖ፣ ነገር ግን በዛ ውስጥ ደግሞ እኛ የምንሰጠው መስዋዕትነት አለ። ቃላችን፣ ሕይወታችን በአምልኮና በምስጋና ውስጥ በኢየሱስ ደም ሆኖ ለእግዚአብሔር የሚቀርብለት ጥሩ ሽታ ያለው እንዲሆን ያስፈልጋል። በዛ ሽታ ውስጥ ነው ሕይወታችን ምን ያህል እንደተባረከ፣ ምን ያህል በባርኮት እንደምንመላለስ፣ ከእርግማን ነፃ እንደወጣን የሚለካው። የእግዚአብሔር እንደተናገረው የሰው ልጅ ከልጅነቱ ጀምሮ ክፉ ነው። ነገር ግን ሁለተኛ የሰውን ልጅ አላጠፋም፣ ከክፋቱም ቢመላለስ አላጠፋም ብሎ እግዚአብሔር ቃል ገባ። ለምንድን ነው? የሚገባው መስዋዕትነት በኖህ ስለተከፈለ ነው። የዛሬው መልእክታችን በምን ላይ እንደቆምን ማወቅ እና መመርመር ያስፈልገናል። እኛ በራሳችን አቅም ነው የምንሄደው፣ በራሳችን ጽድቅና ነው የምንጓዘው፣ የራሳችን የጽድቅ የተለካ መስዋዕትነት ነው ለእግዚአብሔር የምናቀርበው ወይስ በእግዚአብሔር ጥሩ ሽታ የሆነ መስዋዕትነት ከዛም አልፎ በልብ ውስጥ የታተመ መስዋዕትነት ያወጣው ቃል ኪዳን፣ እግዚአብሔር የሰጠው ቃል ኪዳን ውስጥ ላይ ነው የቆምነው? በኢየሱስ ክርስቶስ ላይ ቆመን ለእግዚአብሔር በትክክለኛ የቀረበ የአምልኮ ዋጋ የከፈለ sacrifice ኢየሱስ ብቻ ነው። እና እሱን በተመለከተ ዛሬ አንድ ጥቅስ አነባለሁ። ጥቅሱ በጣም ረዥም ነው። Numbers በእንግሊዝኛ ምዕራፍ 16፣ ቁጥሩን አለፍ እያልኩኝ ሁሉን ለማንበብ እሞክራለሁ። እናንተ ግን ሁሉንም አንብቡት። የእግዚአብሔር የጽድቅ መንገድ ያለው ቃል ኪዳን እንዴት እንደምትመስል ነው የሚያናግረው። ጊዜያዊነቱን ለማሳየት ነው። ዛሬ በእግዚአብሔር ቤተ መቅደስ ላይ ቆመን የእግዚአብሔርን ቃል ስንፈጽም በምን አይነት ቃል ኪዳንና ስልጣን ነው የቆምነው? ዛሬ በእግዚአብሔር ክብር ላይ ስንቆምና በእሁዱ ላይ በሌላ ቀን የምናደርገው የጸሎት ጉባኤ ውስጥ ቆመን እግዚአብሔርን ስናመልክ ምን እያደረግን መሆኑን ማወቅ ያለብን ነገር ነው። ዛሬ ደግሞ እግዚአብሔርን በሙላት የሚያገለግሉ ሰዎች በምን ስልጣን ላይ እንዳሉ የሚያሳይ ሁሉን ነገር ይዞ ያቆመ ምዕራፍ ነው። አንደኛም ቁጥር 1 ምን ይላል? የሌዊም ልጅ የቀዓት ልጅ የይስዓር ልጅ ቆሬ፣ ከሮቤልም ልጆች የኤልያብም ልጆች ዳታንና አቤሮንም የንፍታሌምም ልጅ ኦን በሙሴ ላይ ተነሱ። ሙሴ መፈንቅለ መንግስት አጋጠመው። መፈንቅለ መንግስቱ ያጋጠመው በመሬት ላይ ባለው ስልጣን ሳይሆን በሰማያዊ ከእግዚአብሔር ጋር ያለው ስልጣንና በመሬትም ላይ ያለውን ስልጣን የሚቃወሙ ሰዎች ከእሱ ላይ ተነሱ። እነዚህ ሰዎች ስማቸውን የተዘረዘረው በእግዚአብሔር አምልኮ ውስጥ የቀረቡ የሌዋውያን ልጆች ናቸው። የኤልያብም ልጆች ዳታንና አቤሮንም የንፍታሌምም ልጆች ኦን በሙሴ ላይ ተነሱ። የእስራኤልም ልጆች 250 ሰዎች ከእነርሱ ጋር ወሰዱ። የሚያገለግሏቸው 250 ሰዎች ከሙሴ እንዲነሱ ሰውን አሰባስበው ወደ ሙሴ መጡ። ከጉባኤው የተመረጡ ዝነኞችም የተሰማ ማህበሩ አለቆችም ነበሩ። ታላላቅ በሙሴ ስር ሆኖ የሚያገለግሉ ኃይለኛ አለቆችም ነበሩ። ይሄ ምን ማለት እንደሆነ ወደ ታሪኩ እየጠለቅን ስንገባ ታሪኩ ራሱ የሚገልጸው መልእክቴን የሚደግፍ ቃል ነው እና ሁላችንንም እንድንመረምር እና ደግሞ የቆምንበትን ነገር እንድናውቅ እግዚአብሔር ማንነቱና ባህሪውን የሚገልጽልን የእግዚአብሔር ትልቁ መልእክት ነው። ቁጥር 3 ምን ይላል? በሙሴና በአሮን ላይ ተሰብስበው ማህበሩ ሁሉ እያንዳንዳቸው ቅዱሳን ናቸውና ራሳቸውን ነው በዚህ ጊዜ ቅዱሳን በሚል ራሳቸውን ከፍ አደረጉ። እግዚአብሔርም በመካከላችን ነውና እናንተ እጅ አብዝታችኋል፣ በእግዚአብሔር ጉባኤ ላይ ለምን ትተበያላችሁ አሉ። አሁን ምንድን ነው? ኢየሱስን ሙሴን እየጠቆሙ እኛ ቅዱሳን ለእግዚአብሔር የተቀደስን ነን፣ ሌዋውያን ስለሆኑ ነው።
ሕዝባችንም የተቀደሰ ነው፣ የእግዚአብሔር ልጅ ስለሆነ ነው። ግን እናንተ ግን ትዕቢተኞች ናችሁ፣ ከቅድስና የራቃችሁ ናችሁ ብሎ ሙሴና አሮንን ይገስጿቸዋል። እና ለእግዚአብሔር መስዋዕት ማቅረብ እንደማይችሉ፣ በእግዚአብሔር መንገድ የማይሄዱ እና በትዕቢት እንደተሞሉ፣ እነሱ ብቻ ሁለቱ ብቻ ቅዱስ ሆነው እንዳሉ በኃይለኛ ቃል ይናገሯቸዋል። በእግዚአብሔር ጉባኤ ላይም ለምን ትተነበያላችሁ አሉ። በመቀጠል ሙሴ ቁጥር 4 ይላል፣ ሙሴም በሰማ ጊዜ በግንባሩ ወደቀ። ምክንያቱም እግዚአብሔር የሚያመልከውን ሙሴ ፊት ለፊት የሚያይ አምላክ ስለሆነ፣ ለሰው ስለሆነ፣ በትዕቢት እንደሚመላለስ፣ እሱ ቅዱስ እንዳልሆነ፣ እነሱ ቅዱስ ስለሆኑ ኃይለኛ የክፋት ቃል፣ ከቃል ኪዳኑ ያልተሰጣቸውን ቃል፣ እኛ የእግዚአብሔር ልጅ የሆንነው በኢየሱስ ክርስቶስ ቃል ኪዳን የሰጠን ቃል ነው። ከዛ ውጭ ቃል መርጠን ራሳችንን በከፍታ ቦታ ማስቀመጥ አንችልም። በቅድስናና በንጽህና ውስጥ ነን ስንል በራሳችን አቅም ሳይሆን በእግዚአብሔር በተሰጠን በቃል ኪዳን ውስጥ የተሰጠን ቃል ኪዳን ነው፣ የተጻፈ ቃል ኪዳን ነው። በዚህን ጊዜ የምናየውና ግን የራሳቸውን የቃል ኪዳን ቃል እግዚአብሔር ያልሰጠውን እነሱ መተንበይ ጀመሩ። በዛም ጊዜ ሙሴ ይህን ሲሰማ ልቡ ከእግዚአብሔር ጋር ስለሆነ በግንባሩ ተደፍቶ ወደቀ። በቆሬም ለወገኑም ሁሉ ነገ እግዚአብሔር ለእሱም የሆነውን ቅዱስንም የሆነውን ያስታውቃል፣ የመረጠውንም ሰው ወደ እርሱ ይቀርበዋል። አሁን ወደ ፉክክር ገቡ። ማን የእግዚአብሔር ልጅ እንደሆነ፣ መስዋዕትነት ትክክለኛ የሚያቀርብ፣ ወደ እግዚአብሔር የሚሄደው መስዋዕትነት ማን እንደሆነ ነገ እናያለን። ማለት በአሮን እግዚአብሔር ቀብቶ በትክክለኛው ቅባት መስዋዕትነት እንዲያቀርብለት አሮንን የቀባው፣ በእነዚህ በሌዋውያን ሰዎች 250 ድጋፍ ያላቸው ሰዎች ተደግፈው እናንተ የእግዚአብሔር ሰዎች አይደላችሁም፣ እኛ የእግዚአብሔር ሰዎች ነን። እግዚአብሔር በከፍታ ቦታ ያስቀመጠን እኛም ብቻ ነው። ካሁን በኋላ እናንተ ለእግዚአብሔር መስዋዕት አታቀርቡም በማለት ከእግዚአብሔር የተሰጠውን የቅድስና ቃል ኪዳን ሰበሩትና የራሳቸውን መንገድ መጓዝ ጀመሩ። ቁጥር 5 አንብበነዋል። አሁን የማን እውነተኛ መስዋዕትነት እንደሚቀርብ በነገው ዕለት ይገለጣል በማለት ቃላቸውን አውጥተው ተለያዩ ማለት ነው። ወደኛ ጊዜ ብናመጣው በአሁን ሰዓት እግዚአብሔርን የት ነው ያለው? ብዙ ነገሮች እንሰማለን፣ ብዙ ድምፆችን እንሰማለን። እግዚአብሔር የት ነው ያለው? እግዚአብሔርን ብንፈልግ የት ነው መፈለግና ማየት መጀመሪያ አለብን። በዚህ መልእክት የምንናገረው ነገር ምንድን ነው? እግዚአብሔር የሚለወጥ አምላክ አይደለም። እግዚአብሔር ደግሞ ባስቀመጠውና በሰራው በእጁ በተሰራ መንገድ ነው የምናገኘው። አስርቱ ትእዛዛት በእግዚአብሔር እጅ የተሰራ ነው። ታቦትና መስዋዕትነት በእግዚአብሔር የተሰራ ነው። የእግዚአብሔር እጅ የቀረጻት መስዋዕትነት የትኛው ናት? በዛ ውስጥ ብቻ ነው እግዚአብሔር የምናገኘው። እግዚአብሔር የሚለወጥ አምላክ አይደለም። ይህን ስናነብ በነ ኖህ ጊዜ ያደረገው፣ ከዛም በሙሴ ጊዜ ያደረገው፣ በእኛም ጊዜም የሚሆነው በእግዚአብሔር ፍቃድ ብቻ ነው። ከዚህ የሚሰራው እግዚአብሔር በሰማይ ቀጥታ የመጣ መልእክት ስለሆነ፣ መስዋዕትነቱም ከሰማይ የመጣ ስለሆነ ዛሬ በእኛ ጊዜ የሚለወጥ ነገር አይደለም፣ የሚሻር ነገር አይደለም። ነገር ግን እነዚህ ሰዎች የሚሻር መስሏቸው እንዴት አድርገው ነው የሻሩትና ምን እንደተፈጠረ እናያለን። ቁጥር 6 ይላል፣ እንዲሁ አደረጉ። ቆሬና ወገኑ ሁሉ ጤናዎችን ወሰዱ። ነገም በእግዚአብሔር ፊት እሳት አደረጉባቸው፣ ዕጣንም ጨመሩባቸው። እንዲሁም ይሆናል፣ እግዚአብሔር የሚመርጠው እርሱ ቅዱስ ይሆናል። መስዋዕትነት ማቅረብ ጀመሩ። ከዛስ መስዋዕትነቱን እግዚአብሔር ከተቀበለ፣ ቅድም እንዳየነው መስዋዕትነትን እግዚአብሔር የሚቀበለው ለእሱ የሚጣፍጥ ሽታ ያለው፣ ቀጥታ ወደ ልቡ የሚመጣ፣ ከዛ በኋላ ደግሞ ልቡን ካራሰውና ልቡ ላይ ከታተመ ግን ከዛ በኋላ የቃል ኪዳን ቃል የሚያወጣበት መንገድ ነው። ከዛም እናንተ የሌዊ ልጆች ሆይ እጅግ አብዝታችኋል ብሎ ተናገራቸው። ሙሴም በመቀጠል ሙሴን ቆሬን አለው፣ እናንተ የሌዊ ልጆች ስሙ፣ የእግዚአብሔር አምላክ ከእስራኤል ማኅበር የለያችሁ የእግዚአብሔርንም ማደሪያ አገልግሎት ትሰሩ ዘንድ እንድታገለግሏቸውም በማኅበሩ ፊት እንድትቆሙ ዘንድ ወደ እርሱ ያቀረባችሁ አይበቃችሁምን? ሙሴ በመደናገጥ መጨረሻ ምን አለ? መስዋዕትን አትንኩ፣ መስዋዕትነት ለቄሳውስት ብቻ የተሰጠ ነውና መጨረሻ ላይ ምን ማለት እንደሆነ ይነግረናል። ግን ሌዋውያኖችን እናንተ ለእግዚአብሔር የተመረጣችሁ ብፁዓን አይደላችሁም ወይ? በቤተ መቅደሱ እንድታገለግሉ የተመረጣችሁ አይደሉም ወይ? እሱ አነሳችሁ ወይ? እያለ ሙሴ በማስጠንቀቅ ቢነግራቸውም ልባቸው ግን ከእግዚአብሔር ከራቀ ለአንድ ሰው ከእግዚአብሔር ጋር ለመመለስ በጣም ይከብዳል። አንተን ከእናንተም ጋር የሌዊ ልጆች ወንድሞቻችሁ ሁሉ ወደ እርሱ አቅርቧል። ካህናትንም ደግሞ ትፈልጋላችሁን? የሌዋውያን ልጆች ለእግዚአብሔር በልቡ በጣም የቀረቡ ናቸው። ግን ያኛውን ደግሞ አይበቃችሁም ወይ? የካህናትን ደግሞ ትፈልጋላችሁ ብሎ ሙሴ ይገስጻቸዋል። ቁጥር 12 ሙሴ የኤልያብን ልጆች ዳታንና አቤሮንን እንዲጠሯቸው ላከ። እነሱም አንመጣም አሉ። ሙሴ አስጠነቀቀ። እነዚህ የሌዋውያን አገልጋዮች ናቸው፣ ተዉና ኑና ወደዚህ ተመለሱ፣ ነገ በሚቀርበው መስዋዕትነት እጃችሁ እንዳይገባ ብሎ ቢለምናቸው አሻፈረኝ ብሎ አልመጣም አሉ። ስንቶቻችንን ዛሬ ለእግዚአብሔር ሕያው እንዳልሆነ በራሳችን ስልጣን በራሳችን መስዋዕትነት የማይገባ ስልጣን ውስጥና በማይገባ መስዋዕትነት ውስጥ በራሳችን በክንዳችን የምናወጣው? ስንቶቻችንን እግዚአብሔርን በሚገባ መስዋዕትነት የምናቀርበው? ቃል ኪዳን ነው መጽሐፍ ቅዱስ። በቃል ኪዳኑ መሰረት ካልሄድን፣ በጸጋውና መሸፈን በሚገባን ክብር ካልተሸፈንን፣ የእግዚአብሔር ኃይል በሚመጣበት ጊዜ ምን እንደሚያደርግና ምን አይነት ስልጣን እንዳለው ያሳየናል። የእኛም የህይወታችን የሚገኘው ጥበቃችን የሚገኘው በእግዚአብሔር በሰጠን ቃል ኪዳን ውስጥ ነው። በመቀጠል ቁጥር 13 በምድረ በዳ ትገለን ዘንድ ወተትና ማር ከሚፈሰው ምድር አውጣኸን አይበቃህምን? እንዲያውም ከመውጣትም አንመጣም ከማለት የተነሳ በግብፅ ምን አሉት? ግብፅን ማርና ወተት ከሚያፈስ በጣም እግዚአብሔር ላይ የስድብ ቃል ማውጣት ጀመሩ። እግዚአብሔር ከግብፅ አውጥቶ ወደ ማርና ወተት በሚያፈስ መንገድ መሬት ወስዳቸዋለሁ ሲል እነሱ ግን reverse አድርገው ግብፅ ማርና ወተት ከሚያፈስ መሬት አወጣን እና እዚህ በምድረ በዳ ጣልከንና እንደዚህ አይነቱ መዋረድ አይበቃህምን? ማለት በቃ ቃል አታውጣ፣ ከእኛ በፍጹም ራቅ በማለት ነው ነገሩን ያወጡት። ደግመህ በእኛ ላይ ራስህን አለቃ አታደርግ አሉት። ራስህን በእኛ ላይ ካሁን በኋላ አለቃ አይደለህም፣ ማንም አይደለህም፣ አንተ ምንም አይነት ስልጣን በእኛ ላይ የለህም ብለው ይሄን ሁሉ የስድብ ቃል የሚናገሩት ያሰቡት በሙሴ ላይ መስሏቸው ነበረ። ነገር ግን እንደዚህ አይነት የስድብ ቃል የሚናገሩት በሙሴ አምላክ ላይ ነው። ለምን? ሙሴ በቃል ኪዳኑ መሰረት የእግዚአብሔር ልጅ የሆነ፣ በቃል ኪዳኑ መሰረት ደግሞ የሚጓዝ የሚታዘዝ ሲሆን ለቃል ኪዳኑ ድርጊት የሚቃወም ሰው የሚቃወመው ሰው ሳይሆን የቃል ኪዳኑን ባለቤት የሆነውን እግዚአብሔር ነው። በመቀጠል ደግሞ ሙሴም ቆሬን ነገ አንተ ወገንህም ሁሉ አሮንም በእግዚአብሔር ፊት ሁኑ። አሁን ሙሴ እንደማይመልሳቸው በሚያውቅበት ጊዜ ሁሉም በእግዚአብሔር ፊት ይቆማሉ። ከዛ እግዚአብሔር የሚወስነውን ይወስናል ማለት ነው። ሁላችሁም ጥናዎቻችሁን ውሰዱ። ሁሉ የራሱን ዕጣን ይወስዳል። ዕጣንም አድርጉባቸው። እያንዳንዳችሁም ጥናዎችን ወደ እግዚአብሔር ፊት አምጡ። 250 ጥናዎች፣ አንተ ደግሞ አሮንንም ጥናዎች አምጡ አለው። 250ውም የራሳቸውን ዕጣን ሊያጨሱ ነው። ይሄ የቄስ እግዚአብሔር የተቀባ ቄስ ስርዓት ብቻ የሚደረግ እግዚአብሔር ያዘዘው የቃል ኪዳን መሰረት ነው። ነገር ግን አንድ ዕጣን ከማጨስ ወደ እግዚአብሔር 250ዎቹም የየራሳቸው አንዳንድ ይዞ መጡ። በ18 ምን ይላል? ይሄ በአሁን ሰዓት የሚታይ አይደለም። በመሬታችን ላይ የድፍረት ቃል በእግዚአብሔር ላይ የሚወጣበት አይደለም። የራሳቸውን ቃል ኪዳን በእግዚአብሔር ላይ የሚመሰርቱ ስንት ናቸው በአሁን ሰዓት? እግዚአብሔርን ደግሞ የማያመልክ፣ እግዚአብሔርን የማያመሰግን አፍ በዚህ ዘመን ካለው ሌላ ዘመን መጥቶም አያውቅም። የትኛው የእግዚአብሔር ቃል ነው የሚፈጸመው? የእግዚአብሔር ቃል በአምልኮ ላይ ብቻ የተመሰረተ ነው። የእግዚአብሔር ቃል ኪዳን አምልኮ ላይ ነው የሚፈጸመው። መስዋዕት ላይ ነው የሚፈጸመው። እስራኤሎች በመስዋዕትነት ነው ከግብፅ ወጥተው እስከ እስራኤል ገብተው በእስራኤል በቅድስና ይኖሩት። መስዋዕትነታቸው ትክክለኛ ሳይሆን ደግሞ ጠፉ። የእግዚአብሔርና የቃል ኪዳን ልጆች በቃል ኪዳኑ ላይ የሚገናኙት በመስዋዕትነት ነው። እግዚአብሔር የመስዋዕት አምላክ ነው። እግዚአብሔር የቃል ኪዳን አምላክ ነው። ስንቶቻችን በአሁን ሰዓት በእግዚአብሔር በሕያው ቃል ኪዳን ላይ ተመስርቷል ህይወታችን? የመታደስ ጊዜ ነው። የእግዚአብሔር ፈሪሃ መታደስ ያለበት ጊዜ ነው። ቁጥር 18፣ እያንዳንዱም ዕጣኑን ወሰደ፣ እሳትም አደረገበት፣ ዕጣንም ጨመረበት፣ ከሙሴና ከአሮን ጋር በመገናኘት ድንኳን ደጃፍ ቆሙ። መገናኛ ድንኳን ማለት ወደ ውስጥ ከመግባታችን በፊት፣ ወደ ተቀደሰው ድንኳን ከመግባታችን በፊት መስዋዕትነት የሚቀርብበት ቦታና መገናኛ፣ ከዛ መጨረሻው ህዝብና ቄሳውስቱ የአሮን የሚለይበት ነው። ወደ መጋረጃ ከፍቶ በሚገባበት ጊዜ፣ በዛን ጊዜ መገናኛ ማለት ህዝብ ከአምላክ ጋር እና አሮን የሚለይበት ጊዜ ነው። ወደ አምላኩ በድብቅ የሚገባበት ቦታ ነው። እና ይህ ቦታ ለአሮንና ለቄሳውስቶች፣ በአሮን ዘር የሚመጣ ቄሳውስት ብቻ የተሰጠ የቅባት ስልጣን ነው። ነገር ግን 250ውም የራሳቸውን ዕጣን ይዘው ወደ መገናኛው ድንኳን ማጨስ ጀመሩ። እግዚአብሔርም በሙሴና አሮን እንዲህ ብሎ ተናገራቸው። እግዚአብሔር ሁሌ ለመስዋዕት ይመልሳል። በአሁን ሰዓት ሁሉም እያጨሱ ወደ እግዚአብሔር በሚጮሩበት ጊዜ፣ ነገር ግን ሌላ ሽታ መጣ ወደ እግዚአብሔር። ያ ሽታው እንደ ኖህ የመጣ የሚጣፍጥ ሽታ አልነበረም። የሚጣፍጥ ሽታው ለኖህና ለእኛ የሚተላለፍ የእግዚአብሔር ቃል ኪዳንን አወጣ። በዚህ ሰዓት ግን 250ዎቹ ዕጣን በሚያጥኑበት ጊዜ እግዚአብሔር ያንን መስዋዕትነት ተቀበለ። ነገር ግን ቃል አወጣ። እግዚአብሔርም ለሙሴ ምን አለው? እንዲህ ብሎ ነገራቸው፣ ሁሉንም በቅጽበት አጠፋቸዋለሁ ዘንድ ከዚህ ማህበር መካከል ፈቀቅ በሉ። አሁን ሙሴ የራሱን መስዋዕትነት በአሮን ሲያደርግ፣ 250ዎቹም ራሳቸውን በሚያደርጉበት ጊዜ እግዚአብሔር ለአሮንና ሙሴ መጥቶ ከዚህ ቦታ ዞር በሉ፣ እነዚህን በቅጽበት አጠፋቸዋለሁ ብሎ ተናገረ። የደፈረ ልብ፣ እግዚአብሔርን ማወቅ የማይፈልግ ልብ እግዚአብሔር ሲቆጣ እንኳን አያውቅም። የደፈረ ልብ ሕልውና ያለውን የእግዚአብሔርን ባህሪ እንኳን ማወቅ ይስታል። በትዕቢት የተሞላ ልብ ትዕቢቱ አያቆምም፣ ዝም ብሎ የሚቀጥል ነው። ቁጥር 22፣ እነርሱም በግንባራቸው ወደቁ። የእግዚአብሔር ቃል ኪዳን የወረሰ ሕዝብ እግዚአብሔር በሚገለጥበት ጊዜ ሁሌ በግንባሩ የሚደፋ ነው። እውነተኛ አምልኮ ያለው በቃል ኪዳን ውስጥ ነው። ዛሬ በሕይወታችን በህብረታችን የእግዚአብሔር መገለጥ ከሌለበት፣ በእግዚአብሔር መንፈስ የተሸፈነ ጉባኤ ካልሆነ፣ እግዚአብሔርን በሚያንቀጠቅጥ ልብ እኛን እያንቀጠቀጠ የማይደፋን ከሆነ የቆምንበትን የቃል ኪዳን መሰረት መመርመር አለብን። ምክንያቱም የእግዚአብሔር ቃል ኪዳን ላይ የቆመ ሕዝብ በአጠቃላይ ግንባሩ ወደ መሬት ደፍቷል።
እነርሱም በግንባራቸው ወደቁ። አምላክ ሆይ፣ አንተ የሰው ሁሉ ነፍስ አምላክ፣ አንድ ሰው ኃጢአት ቢሰራ አንተ በማኅበሩ ሁሉ ላይ ትቀጣለህን? አሉት። Okay፣ ይሄ እነሱ ያደረጉት ነው። እነሱም በግንባራቸው ወደቁ። አምላክ ሆይ፣ ይሄ የትዕቢት ጸሎት ያቀረቡት ነው። ከሙሴ ተጻራሪ የሆነ ጸሎት በመስዋዕት ዕጣን አድርገው እያጨሱ የሚያቀርቡት የጸሎት ጥያቄ ነው። አንድ ሰው ትክክለኛ ባይሆን፣ ራሱን የውሸት መሪ አድርጎ ቢያቀርብ፣ እኛን ሊመራ ሲሞክር፣ እኛ ተቀድሰን ቅዱስ ሆነን ሳለን ለአንድ ሰው ጥፋት ሁላችን ለምን እንጠፋለን? በማለት እግዚአብሔር ጋር በሮሮ ዕጣን እያጨሱ ይጸልያሉ። ቁጥር 23፣ እግዚአብሔርም ሙሴ እንዲህ ብሎ ተናገረው፣ ለማኅበሩ ከቆሬና ከዳታን ከአቤሮንም ማደሪያ ዙሪያ ፈቀቅ በሉ ብለህ ተናገራቸው። አሁን የእግዚአብሔር ልጆች እነ አሮንን እግዚአብሔር መጣ፣ አውጡልኝ አለ። እየዘለልኩ ነው የማነበው። እናንተ ቀስ ብላችሁ የሚያስፈልገኝን point ስለምናገር ቁጥር 16ን በሙሉ ካነበባችሁ ታሪኩ እንዳለ ቁጥር 16 ላይ ነው። ቁጥር 5 ይላል፣ ሙሴም ተነስቶ ወደ ዳታንና ወደ አቤሮን ሄደ፣ የእስራኤልን ሽማግሌዎችን ተከተሉት። ቁጥር 26፣ ማኅበሩንም እባካችሁ ከዚህ ክፉዎች ድንኳን ፈቀቅ በሉ፣ በኃጢአታችሁም ሁሉ እንዳትጠፉ፣ ለእርሱ የሆነውን ሁሉ አትንኩ ብሎ ተናገራቸው። ለእርሱ የሆነውን ነገር በሙሉ አትንኩ ብሎ ተናገራቸው። ሙሴ ትክክለኛ አምልኮና ትክክለኛ ቃል ኪዳን ላይ የቆመ ሰው ስለሆነ ልቡ ለእግዚአብሔር የተመቸ፣ ለሰዎች የሚራራ፣ ጠላቶቹ ሊያጠፉት፣ ሙሴ እንዲቀጣ፣ ሙሴ ከስራው እንዲባረር፣ ከቅባቱ እንዲወሰድበት፣ ቅድስና የለውም እያሉ ለእግዚአብሔር የሚጸልዩት ጸሎት እሱ ግን ለእነሱ ነው የሚያስበው። ባካችሁ ዞር በሉ እያለ ነው የሚናገራቸው። Because እግዚአብሔር ሙሴን ያናግረው ነበር፣ እነሱን ግን አያናግራቸውም። በዛም ስለ ሙሴ ጥፋት እየጸለዩ ሳለ ሙሴን ያናግረው ነበረ። ቁጥር 27፣ ቆሬና ከዳታን ከሮቤልም ከአቤሮንም ማደሪያ ከዙሪያውም ሁሉ ፈቀቅ አሉ። ዳታንና ሮቤልም ሴቶቻቸው፣ ልጆቻቸውም ሕፃናታቸውም ወጥተው በድንኳናቸውም ደጃፍ ቆሙ። Now በትዕቢት ወጡ። ከድንኳናችሁ ሰዎችን ራቅ ቢያላቸው አብዛኞቹ ራቁ። ግን የእነሱ ቤተሰቦቻቸው ግን በድፍረት ሳይርቁ ከድንኳኖቻቸው ደጃፍ ላይ ቆሙ። ሙሴም አለ፣ ይህን ስራ ሁሉ አደርግ ዘንድ እግዚአብሔር እንደላከኝ እንጂ ከልቤ አይደለም፣ በዚህ ታውቃላችሁ። Now ጥያቄው ስለ ሙሴ ነው። ሙሴ የሚያደርገው ያለው በትዕቢቱ ነው ብሎ ነው እነሱ የሚናገሩት፣ በኃጢአቱ ነው። እነሱ ቅዱስ ናቸው። ግን አሁን ሙሴ ለመጀመሪያ ጊዜ ራሱን ከፍ አድርጎ ተናገረ። የማደርገው ነገር በሙሉ እግዚአብሔር እንደላከኝ ነው እንጂ ከልቤ አይደለም አለ። ቁጥር 29፣ ከነዚህ ሰዎች ሰው እንደሚሞት ቢሞቱ፣ ሙሴ በመቀጠል የሚናገረው ከነዚህ ሰዎች ሰው እንደሚሞተው ቢሞቱ ወይም እንደ ሰው ሁሉ ቢቀሰፉ እግዚአብሔር አላከኝም። ቢቀሰፉ እንደ ሰዎች፣ በእንግሊዝኛው በደንብ clear አድርጎ ነው የሚናገረው። ምንድን ነው? Natural ሞት ቢሞቱ፣ እነዚህ አሁን ዕጣን የሚያቀርቡት natural የሆነ ሞት እንደ ሰው ሁሉ ቢሞቱ እግዚአብሔር አላከኝም አለ። አሁን ትንቢት ነው የሚያወጣው። ትንቢት ሙሴ የሚያወጣው ነው። ብዙ ሰዎች በትንቢት ላይ የሚነሱ አሉ በዘመናት፣ ወይ ደግሞ የውሸት ትንቢት ደግሞ በመካከል የሚያወጡም አሉ። አሁን ይሄ ያ ነው የሚያሳየው። እነዛ ሰዎች በሙሴ ላይ የውሸት ትንቢት እያወጡ፣ የሆነ ነገር እየተናገሩ፣ በጸሎት ላይ የሚናገሩት እግዚአብሔር እንዳለ አድርገው ነው የሚናገሩት፣ ትንቢት ነው። ሙሴም የራሱን ትንቢት አወጣ። ቁጥር 30፣ እግዚአብሔር ግን እንደ አዲስ ነገር ቢፈጥር፣ ምድርም አፏን ከፍታ ለእነርሱንም ያለውን ሁሉ ብትውጣቸው፣ በሕይወታቸው ወደ ሲኦል ቢወርዱ፣ ያን ጊዜ እነዚህ ሰዎች እግዚአብሔር እንደናቁ ታውቃላችሁ። ሁለት ምርጫ ሙሴ ሰጠ ለሕዝብ በትንቢት። እነዚህ ሰዎች በ natural ሞት ቢሞቱ እኔ ውሸታም ነኝ እና የተደረገብኝ ነገር በሙሉ የሚናገሩት ነገር በሙሉ ትክክል ነው አለ። ነገር ግን እነዚህ ሰዎች እግዚአብሔር ምድርን አፍ ከፍቶ፣ በእንግሊዝኛ የሚናገረው የተሻለ ይመስለኛል። ሲኦል ነው የሚለው በአማርኛው ጥሩ ነው ሲኦል፣ ግን በምናውቀው ቋንቋ ምንድን ነው የሚናገረው? ወደ ሙታን ዓለም ቀጥታ ሳይሞቱ፣ ወደ ሙታን ዓለም ቀጥታ ሳይሞቱ ወደ ሙታን ዓለም ሁሉ ነገራቸው መሬት ከፍታ ብትውጣቸው ግን ይሄ እኔ ሐቀኛ መሆኔን ታውቃላችሁ፣ እግዚአብሔር እንደላከኝ ታውቃላችኋል። ማለት ሙሴ ከተናገረው ከሁለት አንዱ መፈጸም አለበት እውነተኛ ነቢይ ከሆነ። 31 እንዲህም ሆነ ይህንን ቃል ሁሉ በመናገር በመፈጸም ጊዜ ከበታቻቸው ያለው መሬት ተሰነጠቀ። ሙሴ ተናግሮ ከጨረሰ በኋላ መሬቱ ለሁለት ተከፈለ። ምድሪቱም አፏን ከፍታ እነርሱም ቤተሰቦቻቸውንም ቀሪዎችም የነበሩትን ሰዎች ሁሉ ዕቃቸውንም ሁሉ ዋጠቻቸው። ምንም የቀረ የለም። ድንኳኑ፣ ዕቃቸውም፣ እነሱም ቤተሰቦቻቸውም ልጆቻቸውም ምድሪቷ ዋጠቻቸው። እነርሱም ለእነርሱም የነበረው ሁሉ በሕይወታቸው ወደ ሲኦል ወረዱ። ከነ ሕይወታቸው ወደ ሙታን ዓለም ገቡ። ምድሪቱም ተዘጋችባቸው። ከዋጠቻቸው በኋላ መሬት ተዘጋች፣ ምንም እንዳልሆነ። ከጉባኤውም መካከል ጠፉ። እንደዛ ዕጣን እያረጨሱ መሬት ዋጣቻቸው እና ይሄዱ ማለት ነው። በዚህን ጊዜ እንደዚህ አይነት ነገር በሚሆንበት ጊዜ ንስሐ ወደ እግዚአብሔር ቁጣው እንዲበርድ፣ ከዛም በላይ ደግሞ እግዚአብሔርን ሰዎች በትክክለኛ መንገድ ስላላወቁት በትክክለኛው መንገድ እንዲያውቁት ንስሐ የሚገቡበት መንገድ መፈለግ ነበረባቸው። እግዚአብሔር በኖህ የተናገረው የሰው ልጅ ከልጅነት ጀምሮ ልቡ ክፉ ነው ያለው በተደጋጋሚ በተደጋጋሚ በሰው ልጅ ይፈጸማል። በእንደዚህ አይነት መዓትና በዚህ ጨለማ ውስጥ እያለፉ የሚቀጥሏቸው ምንድን ነው? በዙሪያቸው የነበሩ እስራኤሎች ልጆች ሁሉ በጩኸታቸው ተነሱ፣ ምድሪቱንም እንደተናወጡ ብለው አበረሩ። ምድሪቱም እንዳትውጠን ብለው በረሩ፣ አመለጡ። ነገር ግን የሚቀጥለው አርዕስት ጥቅስ ምን ይላል? በነጋውም የእስራኤል ልጆች ማህበር ሁሉ አንተ የእግዚአብሔር ሕዝብ ገደልኳቸው ብለው በሙሴና በአሮን ላይ አጉረመረሙ። ምድር ውጣ ስትውጣቸው የነበሩት እዛ የነበሩት እስራኤሎች ለሕይወታቸው አምልጠው ከመጡ በኋላ በንጋታው ግን ተሰብስበው ማህበር አደረጉና እነዚህን ቅዱሳኖች አንተ ገደልካቸው ብለው በሙሴና በአሮን ላይ አጉረመረሙ። ምንም አይነት የንስሐ ልብ በልባቸው አልተፈጠረም። ወደ Egypt ለመመለስ፣ ወደ ግብፅ ለመመለስ፣ ግብፅ ያለው ሕይወት የሚጣፍጥ ነው፣ ማርና ወተት ነው ብሎ የሚናገሩ ሰዎች እግዚአብሔር ያቀረበላቸውን በረከትና ጸጋ ማየት ተሳናቸው። አምላክነቱንም ራሱ እነሱ እንደሚፈልጉት ወደ ግብፅ እንዲመልሳቸው ነው የሚፈልጉት። በዛ ትዕቢት ውስጥ የሚነሳ ህዝብ የተለየ ህብረተሰብ ሆኖ አይደለም። ማንም ሰው ከእግዚአብሔር ቃል ኪዳን በሚርቅበት ጊዜ ርቀቱ ወደ እግዚአብሔር ጠላትነት ነው የሚወስደው። ልቡ እንደ ድንጋይ የሚደነድንበት ጊዜ ነው የሚደርሰው። አሁን የምንኖርበት ዘመን በዛ ዘመን ውስጥ ነው የምናየው። ለእግዚአብሔር የተሻለውን የሚመርጥ ህብረተሰብ ነው ያለው። ለእግዚአብሔር የተሻለው በዚህ መልክ ነው ብሎ የሚናገር ህብረተሰብ ነው ያለው። የስልጣን ቦታው ሁሉ በእውቀት ብዛትና በስራ ብዛት የሚመረጥበት ሆኗል። ነገር ግን እግዚአብሔር የሚለወጥ አይደለም። በተደጋጋሚ ባህሪውነቱን በቃል ኪዳኑ ላይ ሲያሳይና ሲገልጥ እኛ ላይ ደርሷል። የእኛ ህብረተሰብ እድለኛ የሚያደርገው ምንድን ነው? ነገሮች ተጽፈው ነገሮች document ነው እያየን እና በተመሰረተው ህይወት ላይ ቆመን ከበፊቶቹ እየተማርን የምንሄድበት ነን። መንፈስ ቅዱስ ደግሞ የሚመራበት ዘመን ነው። በዚህ ዘመን ላይ ነው ያለነው። በሚቀጥለው ቁጥር 42 ላይ እንዲህም ሆነ ማኅበሩ በሙሴና በአሮን ላይ በተሰበሰቡ ጊዜ ወደ መገናኛው ድንኳን አዩ፣ እነሆም ደመናው ሸፈነው፣ የእግዚአብሔርም ክብር ተገለጠ። በጣም praise God። እግዚአብሔር ልጆቹን ሁሌ ይታገዳል። ሰዎቹ በአሮን ላይና በሙሴ ላይ በሚነሱበት ጊዜ እግዚአብሔር መጣ። የመገናኛው ድንኳን መስዋዕት ሳይደረግለት መጣ። ግን የመጣው በአሁኑ ሰዓት በመስዋዕትነት በጥሪ ሳይሆን የመጣው መንገድ ሊያጠፋ ነው። Because ያለ መስዋዕት ነው የመጣው። ለልጆቹ ግድ ይለዋል። ዛሬ ከእግዚአብሔር ጋር ብትቆሙ፣ ዛሬ በቃል ኪዳኑ ላይ ብትቆሙ፣ ያ the same ደመና ሙሴን የመከተው ለእናንተም ይወጣል። ለጳውሎስ መጥቷል፣ ለጴጥሮስ ወጥቷል፣ ለሁሉም ቅዱሳን በቃል ኪዳን ላይ የቆሙ ደመናው መጥቶ ሸፍኗቸዋል። 43 ሙሴ አሮንም ወደ መገናኛው ድንኳን ፊት መጡ። ደንግጠው መጡ፣ ወደዛ መጡ። እግዚአብሔርም ሙሴ እንዲህ ብሎ ተናገረው፣ ከዚህ ማህበር መካከል ፈቀቅ በሉ። እግዚአብሔር አሁን በቃ አለቀ። እስራኤልን በሙሉ ሊያጠፋ ተነሳ፣ በሙሉ። እኔም በቅጽበት አጠፋቸዋለሁ። በግንባራቸውም ወደቁ። ሙሴም በግንባሩ ወድቆ ንስሐ መግባት ጀመረ። እግዚአብሔር ሲነሳ እግዚአብሔርን የሚያቆም ኃይል ቃል ኪዳኑ ብቻ ነው። 46 ሙሴም አሮንን ጥንን ውሰድ፣ ከመሠዊያውም ላይ እሳት አድርግበት፣ ዕጣንም ጨምረህ ወደ ማህበሩ ፈጥነህ ውሰደው፣ አስተስርላቸውም፣ ከእግዚአብሔር ፊት ቁጣ ወጥቷልና መቅሰፍት ጀምሯል አለው። ሙሴ አሁን ለአሮን ነገረው፣ ዕጣንን አንሳ፣ እሳት አድርግበት፣ ዕጣንን እያጨስክ በሕዝቡ ላይ ሄደህ የንስሐ ጸሎት አድርግ ለእግዚአብሔር እንዲያቆም ያመጣውን መዓት። አሮንም ሙሴ እንደተናገረው ጠናውን ወስዶ ወደ ጉባኤው መካከል ሮጠ። እነሆም መቅሰፍቱ በሕዝብ መካከል ጀምሯል። መቅሰፍቱ already ጀምሮ ሰው መግደል ጀምሯል። ነገር ግን አሮን ዕጣንም ጨመረ፣ ለሕዝቡም ተሰረየለት። በሙታንና በሕያው መካከል ቆመ። ይህንን ቃል ነው ማወቅ የምፈልገው። እኛ በእግዚአብሔር መካከል በሙታንና በሕያዋን መካከል የሚቆም አንድ ቄስ አለን፣ ኢየሱስ ክርስቶስ። ኢየሱስ ክርስቶስ በሙታንና በሕያዋን መካከል በእግዚአብሔር ፊት ቆሞ የሚሟገስ፣ ከእግዚአብሔር ፊት ሆኖ መስዋዕት የሚያቀርብ፣ በእግዚአብሔር ፊት ሆኖ ዕጣን የሚያቀርብ፣ ለእኛ ብሎ የሚቆም የእኛ ቃል ኪዳን ኢየሱስ ክርስቶስ ነው። በዚህን ጊዜ ግን በሙታንና በሕያዋን መካከል የቆመው መቅሰፍቱንም ተከለከለ። በሙታንና በሕያዋን መካከል አሮን በሚቆሙበት ጊዜ የእግዚአብሔር መቅሰፍት ቆመ። የቄስ እግዚአብሔር የቀባው ስልጣን ያ ነው። ሙታንና ሕይወትን የሚከፍል እግዚአብሔርን ደግሞ የማቆም ስልጣን ነው። ኢየሱስ ክርስቶስ የኛ የአሮንን ቦታ የወሰደው ኢየሱስ ክርስቶስ ነው። ብዙ ጊዜ ስለ ቃል ኪዳን ሰብካለሁ፣ ሌሎችን ነገር ሰብካለሁ። ይሄ ግን በጣም ግልጽ አድርጎ የታየው የእግዚአብሔር ማንነትና እንዴት አድርጎ እንደሚሰራ የሚያሳይ ነው። በቄሮ ምክንያት ከሙታት ሌላ በመቅሰፍቱ የሞቱት 14,007 ሞተው ነበር። 14,700 ነበሩ። አሮንም ወደ ሙሴ ወደ መገናኛው ድንኳን ደጃፍ ተመለሰ፣ መቅሰፍቱም ተከለከለ፣ ቆመ። እግዚአብሔር የተባረከ ይሁን። እግዚአብሔር ዛሬ ለእኛም ይናገራል። እግዚአብሔር ዛሬም ለእኛ ሕይወቱ ማንነቱን እየገለጠ በዚህ ቦታ አድርሶናል። በዚህ ዘመን የምንኖርበት ጊዜ ብዙ አላግባብ የሚቀርቡ መስዋዕትነቶች፣ ብዙ ነገሮች በቸልተኝነትና ከልብ ከሰው ልብ የመነጨ መስዋዕትነት ለእግዚአብሔር ይቀርባል። ብዙ የሰው ልጆች ጥበብ የተሞላበት መስዋዕትነት የሚቀርብበት ዝሬ ቢኖር ከዚህ ካነበብነው በላይ በአሁን ዘመን በአሁን ጊዜ ነው። እግዚአብሔር ግን የራሱ ልጆች አሉት። የእግዚአብሔር ልጆች ትክክለኛ መስዋዕትነት የሚያቀርቡለት፣ የመረጣቸው፣ የሚያናግራቸው፣ ሕልውናው የሚገለጥበት፣ የእሱ ልጆች የሆኑ ደግሞ እንደ ሙሴ ድምፁን የሚሰሙ፣ መልእክቱን የሚታዘዙ ሰዎች አሉት በአሁን ሰዓት።
እግዚአብሔር እንደሚናገረን መጽሐፍ ቅዱስ ላይ ደጋግሞ የሚያሳየን ምንድን ነው? እንደዛ ነገሮች በሚፈጸሙበት ጊዜ የእግዚአብሔርን መቅሰፍት የሚወርድበት ዘመን ነው። ለእግዚአብሔር ትክክለኛ ያልሆነ መስዋዕትነት ቀርቦ በዛ ላይ ደግሞ የስድብ ቃል ወጥቶ እግዚአብሔር ዝም ያለበት ጊዜ የለም። በዚህን ጊዜ የምናየው ነገር፣ በዚህን ጊዜ የምንሰማው ነገር፣ በዚህን ጊዜ እኛም መካከል ባለማወቅ የገባንበት ካለ እንደ ሙሴ ከዛ ቦታ ራቁ። በትክክለኛው የእግዚአብሔር መስዋዕትነት ያለበት ቦታ ተመለሱ። እግዚአብሔር ያለበትን ቦታ ደግሞ ማወቅ ይቻላል። ምክንያቱም እዛ ቦታ ነው እግዚአብሔር ድምፁ ያለው። እዛ ቦታ ነው እግዚአብሔር ያለውን protection ያለው። እዛ ቦታ ነው ምሕረቱ ያለው። እዛ ቦታ ነው እግዚአብሔር አብዝቶ የሚባርከው። በረሃውን በረሃ እንዳይመስል በሁሉ ነገር አሟልቶ የሚሰጥበት ቦታ በተቀደሰው ቃል ኪዳን ውስጥ ነው። እና ዛሬ በዛ ቃል ኪዳን ውስጥ የምንገኝበት መንገድ ያድርግልን በማለት የእግዚአብሔር ቃል ኪዳን እንዴት መሰረታዊና መጨረሻ የእኛ መሆኑን ማወቃችን በጣም አስፈላጊ የሆነ ጊዜ በአሁን ሰዓት ነው። ምን አይነት ስልጣን በሕይወቴ ላይ እንዳለ ማወቅ ካልቻለን፣ የእግዚአብሔር ድምፅ መስማት የማንችልበት ከሆነ የእግዚአብሔር ቃል ኪዳን በውስጣችን መመስረት አለበት። በዛ ውስጥ የእግዚአብሔር መንግስት ይገለጣል። በዛ ውስጥ የእግዚአብሔር መንግስት ደግሞ የሚደረገውን በእኛ ውስጥ ያደርጋል። በዛ ውስጥ ረሃብ፣ ጭንቀትና እስራት የለም። በዛ ውስጥ እግዚአብሔር ስልጣኑን ለእኛ አሳልፎ የሰጠን በክርስቶስ ላይ ነው። እነዚህ ነገሮች አይለወጡም። ዛሬ እነዚህ ሰዎች በሙሴ ቃል ኪዳን ውስጥ የገቡ የነበሩ፣ እነሱ ደግሞ በሙሴ በአብርሃም ቃል ኪዳን የነበሩ፣ እኛ ደግሞ በክርስቶስ ቃል ኪዳን ያለን ነን። የተጻፈው መፈጸም አለበት። የማይፈጸምበት ከሆነ የቃል ኪዳኑ የቆምንበት የማይሆንና የምናቀርበው መስዋዕትነት ለእግዚአብሔር ጥሩ ሽታ አይደለም ማለት ነው። በዛ በማሰብ አሁን በሚመጣው ያለው ዘመን፣ የምንገባበት ያለው የጨለማ ዘመን እግዚአብሔር ብርሃን ሆኖ እንዲመራን ከፈለግን ይሄ ነገር የስልጣን ነገር ነው። በእግዚአብሔር ስልጣን ውስጥ የምንመላለስ ልጆች መሆን አለብን። ስላዳመጣችሁኝ አመሰግናለሁ እና እግዚአብሔር ይባርካችሁ።